ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነኝ። እመጣብሃለሁ። ከህግ አታመልጥም። ገቢ ጉተማ ነው የሚያግተኝ አለ።
እንደ ጴንጤ ጨካኝ የለም። እንደ ጴንጤ የመጨረሻ የመጨረሻ ጨካኝ የለም እዚህ ምድር ላይ፣ እንደ ፕሮቴስታንት ማለት ነው።
ስለ ኢየሱስ ብቻ ነው የሚያገባኝ። ስማ፣ ስለ ኢየሱስ ብቻ ነው የሚያገባኝ። ይኸውልህ፣ ሌላ ጊዜ ቤት ጠርተህ እንደምታወናብዳቸው ሰዎች እንዳልካቸው ዘነበ ዘካርያስ እንዲግደለኝ ከአንተ የባሱ አለብላቢት ነኝ እኔ። Guys, tap tap።
ማን ተናግሬ አላውቅም። እኔ ሰውም ሲጀመር
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button በመንካት ቻናሉን እናሳድገው። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ። እንደምትወዱት አልጠራጠርም። ቤተሰቦች፣ ወደ ቪዲዮቹ እንሄዳለን። አብራችሁን ቆዩ። በቅድሚያም ቤተሰቦች፣ እንግዲህ ያለፉት ሳምንታት የጾም ሳምንታት እንደነበሩ ሁላችንም የምናስታውሰው ነው። እንግዲህ በፍልሰትዬ ብዙ ወጣቶች እንግዲህ ሱባኤ ይገባሉ፣ ጸሎት ያደርጋሉ፣ ስለት ይሰላሉ። ስለታቸውንም ጸሎታቸውን ልመናቸውንም እንግዲህ እመቤታችን ተቀብላ ለፍሬ ታበቃላቸዋለች። እንግዲህ በትላንትናው ዕለት ዓመታዊ ክብረ በዓሏ ታቦት ወጥቶ በነገሰበት ሰዓት አንድ ወጣት ያልተጠበቀ ነገር አድርጓል። እስቲ እሱ ቪዲዮ ልጋብዛችሁ። ቤተሰቦች፣ ቪዲዮ እንዳያችሁት ነው። በዕለተ ቀኗ እንግዲህ ምስጋናውን አቅርቦ ለሚያፈቅራት እንግዲህ ልጅ ቀለበት አስሮላታል። በጣም ደስ የሚል ነው። ከዚህ ጋር እኔ ለመረካችሁ፣ ያላገባችሁ የተባረከ ትዳር ይስጣችሁ፣ ያገባችሁም ደግሞ ትዳራችሁ የተባረከ የተቀደሰ እመቤቴ ታድርግላችሁ ብዬ እኔ እዚህ ጋር አልፋለሁ።
ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ወር ሁለት በጣም የሚያማምሩ ሕፃን ልጆች እንዳሉኝ ታውቃላችሁ። ለእነሱ እንኳን ስትሉ አይ አይታሰር ይመከር ተመክሮ እንኳን ይለቀቅ አትሉ፣ ይገረፍ ትላላችሁ፣ ይሙት ትላላችሁ፣ አረ ተገላገልን አረፍን ትላላችሁ።
ለመዘመር ስራህን ለትውልድ ለመመስከር።
እኔ ልጆቼ ትዝ የሚሏችሁ live ላይ ገብቼ ወንጌል ስሰብክ የልጆችህ ዳይፐር መግዣ ነው ብላችሁ ለማሸማቀቅ ነው ልጆቼን የምትጠሯቸው። መከራ ስገባ ለምን ልጆቼ ትዝ አይሏችሁ? የሆነ ነገር ውስጥ ስወድቅ ለምን ልጆቼ ትዝ አይሏችሁ? የእናንተ ድል እኔ በጣም እግዚአብሔርን አመሰግነዋለሁ። ጌታን ምስክሬ ነው የምላችሁ። እንደ አንዳንዱ መለመኛ ለማድረግ ግሉኮስ ሰክተው፣ እንደዚህ ግሉኮስ ሰክተው ጌታ አዳነኝ ብለው እንደሚለጥፉት ሐሰተኛ አገልጋዮቻችሁ ግሉኮስ ሰክቼ ፎቶ ብነሳማ ድቤ ትደልቃላችሁ አውቃለሁ። ግን እግዚአብሔር ጥሪታችሁን፣ ሀብታችሁን፣ ጊዜያችሁን፣ ሴትነታችሁን፣ ወንድነታችሁን፣ ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላውቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ እንጠራራለን።
ቤተሰቦች፣ የአቤል አቡነ ንግግር እንደሰማችሁት ነው። አቤል አቡነ ከሰሞኑ መነጋገሪያ የሆነባቸው ጉዳዮች ነበሩ። እንደታሰረ እንደታገተ ጉዳይ ሆኖ መነጋገሪያ ሆኖ ነበር። ነገር ግን ከእገታውም ከእስሩም አሁን ላይ ወጥቶ እንግዲህ ንግግር እያደረገ ይገኛል። ተጨማሪ ቪዲዮዎች አሉ። ወደ ቪዲዮቹ እንሂድ።
በአቤል አቡነ መታሰር ዙሪያ ከፕሮቴስታንቱ ይልቅ ድምጽ ሲሆን የነበረው ኦርቶዶክሱ ነው። ድምጽ ሲሆን የነበረው ኦርቶዶክሱ ነው። በጣም የሚገርም በጣም እንደ እኔ ከዚህ በፊት ስናገር ሰምታችሁ ሊሆን ይችላል። እንደ ጴንጤ ጨካኝ የለም። እንደ ጴንጤ የመጨረሻ የመጨረሻ ጨካኝ የለም እዚህ ምድር ላይ፣ እንደ ፕሮቴስታንት ማለት እንደ ጴንጤ በጣም ጨካኝ የለም። የመጨረሻ ጨካኞች ነው። የመጨረሻ እኔ በህይወት በጣም አስመሳዮች፣ በጣም ጨካኞች። ልጁ እናንተን ይስደባችሁ ምንም ያርጋችሁ፣ በእርግጥ ሲሰርባችሁ አይቼ አላውቅም። ያልተስማማውን ነገር ሲተች ነው እንጂ ግን ሁለት ልጆች ያሉት፣ ሁለት ህፃናት ሴት ልጆች ያሉት እሰይ ደግ እንኳን ታሰረ ይባላል። ከዚህ በላይ አረመኔነት አለ? እንኳን እኔ በስመ አብ፣ ፕሮቴስታንትነት የመጨረሻ ጨካኝነት ነው። በጣም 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 እንደ ፕሮቴስታንት ጨካኝ የለም። በቃ በጣም ጨካኝ ነው። በሃይማኖት ልዩነት ይኖረናል ምናምን፣ ግን በክፉዎች ናችሁ። ይቅርታ ማለት በወንድማችሁ ላይ ያሳያችሁት ነገር አረመኔነት፣ ውሸት ነው። እናንተ ጋር ጭራሽ ጭራሽ ክርስቶስ ኢየሱስ ሽታው ጨረፍታው ልባችሁን አልነካም። የክርስቶስ ኢየሱስ ፍቅር በስህተት ማለት ነው። እሺ መጣው አንድ የክርስቶስ ኢየሱስ ፍቅር የሰናፍጭ ቅንጣት ያህል እንኳን ልባችሁ ውስጥ የሌላችሁ ናችሁ በብዛት። እንዴት ነው ይታሰር የምትሉት? ሰው ጠላትህን ውደድ ይባላል አይደለም? የእናንተን ህብረት ምንም ይሁን ምንም በእናንተ በሃይማኖት በእምነት የሚመስላችሁ ሰው ነው። ጠላትህን እንኳን ውደድ ነው የሚለው መጽሐፉ። እንዴት ነው የምትዘምቱበት እንደዛ ጫፍ እስከ ጫፍ? ምን ሆናችሁ ነው? ጫፍ እስከ ጫፍ ጥግ ድረስ በጣም ጨካኞች ናችሁ። በስመ አብ፣ ጴንጤ የመጨረሻ የመጨረሻ በቃ ሁሉንም ማለት አይደለም፣ ሁሉንም አይደለም። አሪፍ አሪፍ አሉ፣ አሪፍ አሪፍ ጴንጤዎች አሉ። ግን አብዛኞቻችሁ ግን በጣም አስመሳዮችና ጨካኞች ናቸው።
እንግዲህ ደቃ የተናገረውን ሰምታችሁታል። በአቤል አቡነ ጉዳይ ማንም ድምጽ የሆነ የለም። አቤል አቡነ እንደውም ብዙዎች ኦርቶዶክሳውያን ናቸው። የደረሰበት ግፍ የደረሰበት በደል ተገቢ አይደለም፣ ፍትህ ለአቤል አቡነ ብለው እንግዲህ ከጎኑ የቆሙት በዚህ ጉዳይ ላይ ደቃል ይሄን እስከ መናገር ደረጃ ያደረሰው ምክንያት ይህ ነው። ቤተሰቦች፣ በዚህ ጉዳይ ላይ እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ በነጻነት ግለጹልኝ።
ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈልጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጆቼ ፎቶ ያለኝ ነገር ተነጠቅኩኝ። ከዛ የሆነ ማላቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድ ቤት እቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ፣ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ፣ ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባሁ። መንዳት ተጀመረ መኪና።
አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽዬ ጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደለሁም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ። እኔ ስለ
ቤተሰቦች፣ አቤል አቡና የደረሰበትን ጉዳይ ሲያጋራን ምን ያህል ልብ የሚነካ ወይም ደግሞ ምን አይነት የስቃይ ጊዜ እንዳሳለፈ ከንግግሩ መረዳት እንችላለን። ከእንደዚህ አይነት መከራና ስቃይ ፈጣሪ ሁላችንን የሚጠብቀን። በተጨማሪም ይህንን ድርጊትን ፈጽሞብኛል ብሎ የተናገሩን ወይም ደግሞ የጠቆመውን ፓስተሩ ጉዳይ ተያይዞ እንግዲህ ፓስተሩ ምላሽ ሰጥቷል። እኔን እንደዚህ መናገር የሚችል ማንም የለም ብሏል። ቪዲዮ ልጋብዛችሁ።
ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነኝ፣ እመጣብሃለሁ። ከህግ አታመልጥም። ገቢ ጉተማ ነው የሚያግተኝ አለ።
በትክክል አቤል አቡና ተፈቷል። ያው ብዙ ሰው እንኳን ደስ አላችሁ እየተባባለ ይገኛል። እኔ ብዙ ጊዜ ከእስር መፈታት በኋላ እንኳን ደስ አላችሁ እያሉ ጮቤ ከመርገጥ ይልቅ ለምን ታሰረ የሚለው ላይ ትኩረት ማድረግን በጣም እመርጣለሁ። ምክንያቱም በርካታ እውነቶች እዛ ጋር ስለሚገኙ ማለት ነው። እስቲ ይህን ንግግር ሰምተን እንምጣ።
Lukkoota ijoolleen qancarri kun eessaa yaatan isin እናንተ ጭባ ልጆች የማታድጉ ምንድን ነው? ምን አይነት ጉቶ ናችሁ እናንተ? ምንድን ነው? ለምንድን ነው እኔ ላይ መደራጀት የፈለጋችሁ? ባለ ጊዜ ወይ ለምን ራሳችሁን ችላችሁ ገቢን ብቻ አትሰሩም? ለምን ጊዜን ትጨምራለህ? ለምን ህግ የለም የሚል ትጨምራለህ? ለምን ብሔሬን ትጨምራለህ? ከፈለክ ብቻ እኔን ለምን አትገጥምም?
ድሮ ድሮ ዱርዬ ተብሎ ስንሰማና ስናውቅ በሱስ ቦታዎች ላይ ራሱን የጣለ፣ ስለ ኃጢአቱ ብዛት እግዚአብሔርን ግን የሚፈራ፣ እግዚአብሔር ቤትን የሚረግጠው በጣም በከፍተኛ መራድና መንቀጥቀጥ የሆነ፣ ይህ አተያዩ ደግሞ ለመመለሱ ምክንያት የሚሆንለት ከእግዚአብሔር ቸርነት ጋር በኋላ ወደ ቤቱ የሚገባ የሚመለስ ደስታም የሚያደርግልን ነው። አሁን አሁን ደግሞ ዱርዬ የሚባሉት ቃሉን የታጠቁ የሚመስሉ ነቢይ፣ ፓስተር ምናምን የሚል መጠሪያ ስም ያላቸው የግል እስር ቤት ከፍተው ከመንግስት ከፍተኛ ድጎማ ድጋፍ እየተደረገላቸው ህዝብ የሚያሳቅቁ፣ እውነት የጠላባቸው፣ የክርስቶስን አምላክነት ፈጽሞ ያላወቁ፣ የማያምኑ፣ ሊያስተምሩም የማይችሉ ናቸው። ይህ ሰው የትምክህት ጣሪያው ምን ያህል ላይ እንደደረሰ ተመልከቱት። ምን ያክል የማናለብኝነት ጠባዩ በፊት ለፊት የተገለጠ እንደሆነ እዩ። ማንም አይነካኝም ነገሩ። ከዚህ በኋላ ምናልባት አቤል አቡና እንደዚህ ያለ ነገሮችን ይሰራል ወይም ይናገራል ብዬ አልጠብቅም። ነገር ግን በጣም ብዙ አቤል አቡናዎች በእንደዚህ አይነት ግሪሳዎች መነሳት መቻል አለባቸው ብዬ አስባለሁ። ጴንጤዎች አይደብራችሁ፣ እንዲህ ያለ ነገር ያለው እናንተ ጋር ብቻ አይደለም።
እኛም ጋር ነው በከፍተኛ ደረጃ ቤተክርስቲያን አምና ሐዋርያ አገልግሎትን አስታጥቃቸው፣ እነሱ ግን ለመንግስታዊ ሐሳብ እያደሩ መክሊቶቻቸውን የሚሸጡና የሚቀብሩ። ግዴላችሁም ሐሰተኞችን ከመሃል በመንቀል ስለ ራሳችን ሰላምና ፍቅር መትጋት አለብን ብዬ አስባለሁ።
እንግዲህ ወንድማችን የተናገረውን ሰምታችኋል። በዚህ ላይ ሀሳብ ካላችሁ እናንተም ጨምሩልኝ። በተጨማሪም ቤተሰቦች በእንዳልካቸው ዘነበና በፓስተር ሶፊ መካከል የነበረ ክርክር ነበረ። እስቲ ልጋብዛችሁ።
ሶፎንያስ ተረጋጋ፣ ተረጋጋ። አንድ ውሃ ንፋስ ውሰድ። እሺ ንፋስ ውሰድ። ሶፋንያስ አንዴ ንፋስ ውሰድ። በቃ እስቲ ወደ ላይ ተንፍስ አንዴ። ፓስተር ነህ አይደለ? እስቲ ምናምን በል እስቲ አንዴ። የምሬን ነው፣ ለህይወትም የሚጠቅም ነገር። አዎ እስከዛሬ ያቃጠልኳቸውን ዘማሪዎች ምናምን ኤፍሬምን አስበላሁት ምናምን በል ከስር ፓስተር ገቢን አስበላሁት ምናምን።
ስም አትጥራ፣ እዚህ የሌለው ሰው ስም አትጥራ።
You made a mistake, by the way.
አንተ ስም አትጥራ። አሁን አጀንዳ ይዘህ ማውራት አትችልም ማለት ነው። ያወራ ነው ሌላ ጉዳይ፣ ሌላ ጉዳይ ትገባለህ።
Comment off Comment off Guys፣ አንዴ tap tap ኡን ማለት ነው።
እኔን
Copy guys፣ comment off አድርጌያለሁ። ያደረኩት ለአንድ ደቂቃ ነው። ኤፍታ ቲዩብ የክርስትና ልጅ ነው አይደለ? ታጠምቀዋለህ።
ምን አገባ አሁን ለእኔ gift ስትሰጠኝ
ስለ እኔ የትኛው church ፓስተር የሚለው ማድረግ እንደሰጠ ማወቅ ፈልጌ ነው እንጂ ይቅራ፣ ምን አገባኝ?
ምን አገባ? ለምን ነው የምታውቀው?
ምን ስለ እናንተ church ደግሞ ምን አገባኝ? Guys, everybody tap the screen። ስለ ኢየሱስ ብቻ ነው የሚያገባኝ እኔ። ስማ፣ ስለ ኢየሱስ ብቻ ነው የሚያገባኝ።
እጅህን አንሳና
ይኸውልህ ሌላ ጊዜ ቤት ጠርተህ እንደምታወናብዳቸው ሰዎች እንዳልካቸው ዘነበ ዘካርያስ እንዲግደለኝ ካንተ የባሱ አለብላቢት ነኝ እኔ። Guys, tap tap።
ማን ተናግሬ አላውቅም። እኔ ሰውም ሲጀመር
ኤፍሬምን interview በጣም disrespect አድርገዋል። The way you like
ተሳስተሃል። አታውቅም። ኧረ
በጣም ደብሮኛል።
አሁን 10 ጊዜ ሰው ስም አትጥራ እዚህ። እንዴ ምን አገባ?
የሰው ስም ትላለህ እንዴ? Viral የወጣ ቪዲዮ ዘማሪ ኤፍሬም አለሙ Interview አድርጋል።
ምን አገባ? ምን እኔ አይደለሁም።
አርጋል አርጋል፣ ግን disrespect ነው ያረክበት ወይ ጥያቄ
እኔ Interview ም አላረኩትም። Interview ም አላረኩትም።
ብዙ ሰው እሺ፣ ሌላ አንድ ጥያቄ ልጠይቅ።
እሺ።
ኤፍታ ቴንክ እንደው interview አርገህ በጣም የተፈታተነ ማን ነው?
ማንም።
እሺ።
እንዳል እሺ፣ ቀጥል።
ዛሬ interview ላደርግ ነው። ብዙ ሰው interview ስላደረግ ሶፋንያስ ሆን ብሎ መነጋገሪያ መሆን ፈልጎ ነው እንዲህ የሚያደርገው የሚሉ ሰዎች አሉ። የምር አንተ issue መሆን ፈልገህ ነው?
አዎ።
መነጋገሪያ መሆን ፈልገህ ነው?
አዎ። እሺ፣ እሺ። ምን አዎ።
ነው ጥያቄ እኮ ነው የጠየቀው።
እኮ ቀጥል። ሌላ አዎ፣ እሺ፣ ቀጥል።
እሺ፣ ሶፋንያስ የትኛው የወንጌላውያን አማኞች ህብረት አብያተ ክርስቲያን አባል ነው?
ምን አገባ?
ጥያቄ ነው የተጠየቀው። እንደ አሁን አንተን ምን አገባ ቢሉ ይደብራል። እዛ አንተ ቤት።
ለምን ምን አገባ አንተ? ለምን አንተ ኦርቶዶክስ ነህ? ለምን ጠይቀኛለህ ስለ ፕሮቴስታንት?
እሺ።
አዮ ማተቤ ምናምን ስትል ነበር እንዴ ቅድም?
እሺ፣ ሌላ አንድ ጥያቄ ልጠይቅ። ጥያቄ ካልመለስክ ብዙም አልጠይቅም፣ ግን ለመጨረሻ ጊዜ ነው።
እመልሳለሁ። ምን እየመለስኩልህ ነው። እስካሁን እየመለስኩልህ ነው።
ምን አገባ መልስ አይደለም። ምን አገባ ትዕቢት።
አይደለም። ትዕቢት አይደለም እኮ አሁን ስጠይቀኝ ምን ብለህ ነው የምትጠይቀኝ ያለው?
እኮ አንተ የትኛው የወንጌላውያን አብያተ ክርስቲያናት ህብረት ነህ? ለምሳሌ ሙሉ ወንጌል ነህ፣ ካቶሊክ ነህ ወይ አማኑኤል ህብረት ነህ? የሆነ church አባል ነህ ወይ ነው ጥያቄ።
እኔ የራሴ እኔ የኢትዮጵያ ወንጌላውያን ቤተክርስቲያን ካውንስል ህብረት አባል ነኝ።
የት ነው
ፍቃድ አለኝ። በዛ ministry ዎች አሉኝ። Understand?
እሺ፣ ከመጽሐፍ ቅዱስ በጣም የምትወደው ጥቅስ፣ በጣም ውስጥህን በቃ ሁሌም ስታወራው ደስ የሚል የመጽሐፍ ቅዱስ ጥቅስ?
ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይኑር ይላል። እሱም በጣም ወደዋለሁ።
አሜን። እሺ፣ በጣም ሲሰብክ ደስ የሚል ሰባኪ አሊያም ደግሞ ወንጌላዊ አሊያም ነቢይ አስተምሮቱ ደስ ይለኛል የምትለው?
በጣም ሲያስተምር የምወደው ሰው አለ።
ማን ነው?
የምወደው ሰው በጣም የምወደው ሰው ባይሆንም በጣም የምወደው ከሆነ ጥያቄ
በጣም የምትወደው።
የምወደው ሰባኪ።
አዎ፣ የምትወደው ሰባኪ like ነቢይ whatever ወንጌላዊ።
በጣም ነው እኔ የምደነቀው። መንፈስ ቅዱስ ሲያስተምር ሲሰብክ በጣም ደስ ይለኛል።
ሰው አትበላ። መንፈስ ቅዱስ ሲሰብክ ደስ ይለኛል። እሺ፣ ስለመለስከው መልስ ራሱ መንፈስ ቅዱስ ክብሩን ይውሰድ። እሺ፣ cap ን መልሰው፣ ትልቅ ሰዎች ስለሆነ ሰዎች እያዩ ስለሆነ ወደኋላ ብታደርገው አሪፍ ነው። እንደ ሀሳብ።
አይ እንትን ራሰ በራስ ስለሆንኩ ለዛ ብዬ ነው። እሺ።
አይደለም ግን እሺ እንቀጥላለን። ሰው ሁሉ የዓለም ሕዝብ ሁሉ ተሰብስቦ አንተን እየሰማ ነው እና አንድ ነገር በል ብትባል ምን ትላለህ?
ኢየሱስ ክርስቶስን የሕይወታችሁ አዳኝ ጌታ ገዢ አድርጋችሁ ተቀበሉ፣ በዛ ተተርፋላችሁ እላችኋለሁ።
እሺ፣ በፕሮቴስታንት ወይም ደግሞ አንተ በምትለው በወንጌላውያን አማኞች ህብረት ውስጥ ሐሰተኛ ነቢያት አሉ ብለህ ታምናለህ? ሐሰተኛ ነቢያት
ሁሉም
ሁሉም እውነተኛ ነቢያት ናቸው።
እንግዲህ ቤተሰቦች ቪዲዮዎቹን እንዳያችኋቸው ነው። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህ ናቸው። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁ። ቤተሰቦች በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።